የልዑል እግዚአብሔር ቤተሰቦች ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንግዲህ ዛሬ ስለ ሰሚዋ ሰቅላዬ ማርያም አካባቢዋ፣ ገዳሟ፣ አቀማመጧ፣ ያለችበት የገዳሟን ሁኔታ እስከ መጨረሻው ድረስ ተከታተሉ፣ አሳያችኋለሁ። እንዲሁም ሰቅላዬ ማርያም ቦታዋ፣ አቀማመጧ ምን ይመስላል፣ ደጇ ናፈቀን፣ እስኪ በቪዲዮ ልቀቂልን፣ አሳይን የምትሉኝ የእናታችን የቅድስት ድንግል ማርያም ወዳጆች በዓለም ዙሪያ ያላችሁ ይህንን ቪዲዮ እስከ መጨረሻው ድረስ እዩት። Subscribe አድርጉ፣ share አድርጉ። ስለ ሰሚዋ ሰቅላዬ ማርያም ከአዲስ አበባ 300 ኪሎ ሜትር ርቀት አካባቢ ሰሜን ሸዋ መንዝ ላሎ ወገሬ ወረዳ ስር ወይም ደግሞ ከዘብር ገብርኤል ገዳም በእግር የ2 ሰዓት የምታስኬድ ሲሆን እናታችን ቅድስት ድንግል ማርያም በአፄ ልብነ ድንግል ዘመነ መንግስት የተመሰረተች፣ በዛ ዘመን የነበሩ አባቶቻችን ስለዚህ ቦታ ቃል ኪዳን ትንቢት ተናግረው እንዳለፉ አሁንም ድረስ በቦታው ያሉ አባቶቻችን ይናገራሉ። ሰቅላዬ ማለት በዛ ዘመን የነበሩ አባቶቻችን ታቦቷን ከጠላት እጅ ለማዳን ከአንድ ቦታ ወደ አንድ ቦታ ሰቀላ ወይም ዳስ ሰርተው እያዘዋወሩ ይጠብቋት ስለነበረ ከዛ የተነሳ ሰቅላዬ ማርያም ብለው ጠሯት። ከዛ በተጨማሪ ሰቅላዬ ማለት የአካባቢው የስም መጠሪያ ጭምር ነው ማለት ነው። እንግዲህ ሰቅላዬ ማርያም ጥንታዊት ስፍራ ስትሆን ነገር ግን ለረዥም ዓመታት ተሰውራ የነበረች፣ ይችን ቦታ አይደለም የሩቅ ሰው የቅርብ ሰው በቅጡ የማያውቃት ስውር ቦታ ነች ማለት ነው። ነገር ግን እመቤታችን ቅድስት ድንግል ማርያም በመጨረሻው ዘመን ልጆችን የማድንበት የማተርፍበት የቃል ኪዳን ቦታዬ ነው፣ ምሬን አላስምረው ደጀን አላስረግጠውም ብላ የተናገረችው ስፍራዋ ይሄ ነው ማለት ነው። ስለዚህ እናታችን ቅድስት ድንግል ማርያም ቃል ኪዳኗ ሲደርስ አሁን በዓለም ዙሪያ ያሉ የእናታችን የቅድስት ድንግል ማርያም ልጆች እመቤታችን የፈቀደችላቸው ይችን ቦታ እየመጡ እየረገጡ እየተሳለሙ ድነው ተፈውሰው ከእናታችን ከቅድስት ድንግል ማርያም ትልቅ በረከትን ቃል ኪዳንን ተካፍለው እየሄዱ ነው። እናታችን ቅድስት ድንግል ማርያም የሰቅላየዋ ማርያም ስለት ሰሚ ናት፣ ታምረኛ ናት ይሏታል የአካባቢ ነዋሪዎች። እንዲሁም እናታችን ቅድስት ድንግል ማርያም በጸበሏ ዓይነ ስውር ያበራች፣ በዋሻዋ እምነት ብዙ እህትና ወንድሞቻችን በጸበሏ በጥብጠው እምነቷን ብዙዎች ድነዋል፣ ተፈውሰዋል። እመቤታችን ቅድስት ድንግል ማርያም በዚህ ቦታ ላይ ሱባኤ የሚያዘው ያለ ምግብ ያለ ውሃ ሲሆን በሱባኤ ቤቷም ለ3 ቀን፣ ለ5 ቀን እና ለ7 ቀን፣ ለ14 ቀን በሱባኤ ቤቷ ይቆያል። ይህንን ቀን ስንቆይ ምንም አይነት ምግብም ሆነ ውሃ በሱባኤ ቤቷ አንቀምስም ማለት ነው። ይህም የሆነው እናታችን ቅድስት ድንግል ማርያም በዚህ ቦታ ላሉ አባቶች ሱባኤ ሲገቡ እናታችን ቅድስት ድንግል ማርያም በሱባኤ ቤቴ ምንም አይነት ምግብም ውሃም አይጠጣብኝ፣ ይሄ ቃል ኪዳኔ ነው ባለቻቸው መሰረት ሱባኤ እየተያዘ ይገኛል። እመቤታችን ቅድስት ድንግል ማርያምም በሱባኤ ቤቷ ከሆዳቸው ውስጥ ያለውን መርዝ፣ የሰው እጅ ስሬት መተትን በተለያየ color እየነቃቀለች እያወጣች ልጆቿን በዚህ ሰዓት እያዳነችና እየፈወሰች ትገኛለች። በሱባኤ ቤቷ እናታችን ቅድስት ድንግል ማርያም ልጆቿን የማታስርብበት የማታስጠማበትና ለልጆቿ ብርታት እየሆነች ልጆቿን እየጎበኘች የጠየቋትን ጥያቄ ፈጥና መልስ እየሰጠች ልጆቿን እያጽናናች እመቤታችን ለልጆቿ መልስ እየሰጠች እየተመለሱ እየመሰከሩ ይገኛሉ። እናንተ ሕዝበ ክርስቲያን በዓለም ዙሪያ ያላችሁ ስለ ሰሚዋ ሰቅላዬ ማርያም በቦታዋ የእናታችን የቅድስት ድንግል ማርያም ዋሻ አጣብቂኝ መስቀል ያለበት፣ ፎቅና ምድር ዋሻዋ አምሳለ ሲኦል ያለበት፣ የ12ቱ ሐዋርያቶች ምሳሌ ዋሻዋ በቦታዋ ይገኛል። ሰው አዞበት ሳይሆን እናታችን ቅድስት ድንግል ማርያም በእሷ በራእይ እየተሰራ ያለው ዋሻዋ ብዙዎቻችን የበረከት ስራ እየሰራን የተጎበኘንበትና የዳንበት ዋሻዋ ይገኛል። እንደዚሁም የቅዱስ ሚካኤል ዋሻ በዚህ ቦታ ላይ ይገኛል። ቅዱስ ሚካኤል ዋሻ በዚህ ቦታ ያሉ የእናታችን የቅድስት ድንግል ማርያም ልጆች ዋሻ የበረከት ስራ ሲሰሩ ቅዱስ ሚካኤል ቀስተ ደመና በልጆቹ ላይ እየዘረጋ ታምሩን የሚያሳይበትና እንዲሁም አንድ እህታችን እዚህ ዋሻ ውስጥ ገብታ መንቀሳቀስ ባትችል ድና ተፈውሳ የወጣችበት የቅዱስ ሚካኤል ዋሻም ይገኛል። እናታችን ቅድስት ድንግል ማርያም በበረከት ስራና በዝክሯ ልጆቿን እየባረከች እየጎበኘች ትገኛለች። እዚህ ቦታ ላይ የእናታችን የቅድስት ድንግል ማርያም ዝክር ወደ 6 ዓመት ያክል እየተዘከረ ይገኛል። በዚህ ዝክርም እናታችን ቅድስት ድንግል ማርያም ዝክሯን የበላ ዝክሯን የሰራና ያሰራ እመቤታችን እየጎበኘችና ከእናታችን ከቅድስት ድንግል ማርያም ትልቅ በረከትንም እንደሚያገኝ ከእመቤታችን መልስ አለ ማለት ነው። እናንተ ሕዝበ ክርስቲያን በዓለም ዙሪያ ያላችሁ እንግዲህ የበረከት ስራ መስራት የምትፈልጉም እመቤቴ ፈቅዳላችሁ በዚህ ቦታ የሚሰሩ የበረከት ስራዎችንም እንድትሰሩ እሷ ትፍቀድላችሁ። ስለ ሰሚዋ ሰቅላዬ ማርያም በዚህ ቦታ ላይ ብዙ በዓይናችን የምናያቸው የሚጎበኙ ታምር የሚያስብሉ ቅርጾች በቦታውም ይገኛሉ። ብዙ ስውራን አባቶች እንደሚመላለሱ በዚህ ቦታ ያሉ ታላላቅ አባቶችም ይናገራሉ። ከሰቅላዬ ማርያም በቅርብ ርቀት የሚገኘው ዳሳምባ ጊዮርጊስ በዚሁ አካባቢ ይገኛል። እናም አባቶች ሲናገሩ ከዳሳምባ ቅዱስ ጊዮርጊስ ወደ ሰቅላዬ ማርያም ዕለት ዕለት የሚመላለሱ ስውራን አባቶች አሉ። እዚህ ቦታ እየመጡ ጸሎት እያረጉ ቦታውን እየባረኩ ይሄዳሉ ይላሉ። ስለ ሰሚዋ ሰቅላዬ ማርያም በመጨረሻው ዘመን አደለም የኢትዮጵያ ሕዝብ የዓለም ሕዝብ መጥቶ ይችን ቦታ ይረግጣታል፣ ይሳለማታል ተብላ ትንቢት የተነገረላት የቃል ኪዳን ቦታ ናት። ቦታዋ ጠጠር መጣያ ሰው መቆሚያ እስኪጠፋ ድረስ በሰው ብዛት ትጨናነቃለች ተብላ ትንቢትም ተነግሮላታል። እንግዲህ እግዚአብሔር የፈቀደላችሁ ያለ እመቤታችን ፍቃድ ይችን ቦታ መርገጥም ሆነ መሳለምም አይቻልም እያሉ በቦታው ያሉ አባቶቻችን ዕለት ዕለት ይናገራሉ። እንግዲህ እመቤታችን ፈቅዳላቸው ወደዚች ቦታ ከመጡም ከእናታችን ከቅድስት ድንግል ማርያምም መልስ ሳያገኙ አይመለሱም እያሉም ይናገራሉ። እንግዲህ ከሞላ ጎደል ይሄን ካልናችሁ በእናታችን በቅድስት ድንግል ማርያም ፍቃድ የተጀመረው ጉዞ 2016 ሰኔ 8 ተጀምሮ እስካሁን ድረስ በወር ሁለቴ ይዘን እየገባን በእናታችን በቅድስት ድንግል ማርያም ፍቃድ እናታችን ቅድስት ድንግል ማርያም በጉዞ የሚመጡትን ልጆቿን ገና ከመኪና ውስጥ ጀምሮ እመቤታችን እየጎበኘቻቸው እየባረከቻቸው ጭንቀታቸውን እያስወገደች እንዲሁም ብዙዎች ምስክርነትም እየሰጡ ይገኛሉ። እናንተ ሕዝበ ክርስቲያን በዓለም ዙሪያ ያላችሁ ብትችሉ ይህንን ቪዲዮ ለብዙ ሰው እንዲዳረስ አድርጉ። እንግዲህ የቦታዋ አቀማመጥ ከሞላ ጎደል ይህንን ይመስላል። ስለ ሰሚዋ ሰቅላዬ ማርያም በረባዳ ውስጥና በገደላማ ውስጥ ያለች ሲሆን ከቤተ ክርስቲያኗ በታች እንደምትመለከቱት እልም ያለ በረሃና ገደል ትመለከታላችሁ ማለት ነው። ይህም ቦታ ቅዱሳኖች የሚመላለሱበት ዕለት ዕለት እዚህ ቦታ ላይ የዕጣን መዓዛ እንደሚታይና ቅዱሳኖችም እንደሚመላለሱ አባቶቻችን ይናገራሉ። እዚህ ቦታ ላይ የሚጸለየው ጸሎት ሰባቱ ሰማያት ተከፍተው የተጸለየው ጸሎት እንደሚያርግ በዚህ ቦታ ያሉ አባቶቻችንም ይናገራሉ። እባካችሁን ጊዜው አሁን ነው። ወደዚህ ቦታ መጣችሁ የምትድኑበት የምትባረኩበት ጊዜው አሁን ነው። ሕዝበ ክርስቲያን እየመጣችሁ ዳኑባት። እናታችን ቅድስት ድንግል ማርያም በጸበሏ፣ በእምነቷ፣ በዝክሯ፣ በበረከት ስራ ልጆቿን እየጎበኘችና እያዳነች ትገኛለች። እዚህ ቦታ ላይ ሱባኤ ለመግባት 3 ቀን ደጅ ጽናትና የበረከት ስራ መስራትም ያስፈልጋል። ሱባኤ ለመግባት ያሰባችሁ እህትና ወንድሞቻችን ቀደም ብላችሁ እየመጣችሁ 3 ቀን የበረከት ስራ ሰርታችሁ ወደ ሱባኤ ቤት ትገባላችሁ። ሱባኤም የሚገባው እሁድ እሁድ ቀን ብቻ እንደሆነም ላሳስባችሁ እፈልጋለሁ። እንግዲህ እመቤቴ ፍቃዷ ሆኖ እዚህ ቦታ እየመጣችሁ የእናታችን የቅድስት ድንግል ማርያምን በረከቷን ረዴቷን ተካፈሉ።
በዓለም ዙሪያ ያላችሁ የእመቤቴ ልጆች ለደጇ ታብቃችሁ።